አባዬ አባባ ግን አንተ ትንሽ የማይዘን የራስን ህይወት እየጻፍክ ጥበብ ምናምን ምናምን ስትል አንቺ ጥበብ የለሽማ።
አባዬ አትበለኝ።
ማሙሽዬ ውጪ ምን አየ?
Kissing።
በአዲስ አበባ ጎዳናዎች ከመዘዋወር ይልቅ በትምህርት ቤት ማሳልፋቸው ጊዜዎች እፎይታ ይሰጡኛል። እነዚህም ብዙ በአዲስ አበባ ጎዳናዎች ላይ ሲዘዋወር አንተ ልጅ ነህ ለምን አታድግም ማለት በምተውንበት ጊዜ የማሳያቸውን ነገሮች ትክክለኛ የህይወት ውጣ ውረዴ ይመስላቸውና እንደዛ የሚሉኝ ሰዎች አሉ። ነገር ግን በትምህርት ቤቶች ሳሳልፍ ከትምህርት ቤት ጓደኞቼ ጋር ምንም አይነት ስለ ፊልምም ስለ አንዳንድ ነገሮችም ሳናወራ እየተጫወትን ስለምናሳልፍ በደስታ ነው ማሳልፈው ይላል ብላቴናውና ታዳጊው ተዋናይ ኢዮብ ዳዊት። ስለ ኢዮብ ዳዊት አንዳንድ ነገሮችና ከዚህ በፊት ከልጅነቱ ጀምሮ ያሉ ሁኔታዎች እንዲሁም ወደ art ና ወደ ጥበቡ እንዴት እንደመጣ ያለውን ነገር አብረን እናያለን ማለት ነው። ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? ውድ ታዳሚያን፣ እንግዲህ ወደ ጉዳዩ ከመግባታችን በፊት ይህ ቻናል በድንገት እናንተ ጋር መጥቶ እያደመጣችሁ ለምትገኙ subscribe በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑ ላለው፣ እንዲሁም በዚህ ቻናል የሚለቀቁ የመዝናኛ ወሬዎች፣ አጫጭር ልቦለዶች፣ ጽሁፎችና ሌሎች ጣፋጭ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ ላለው መልካም ቆይታ። በልጅነቱ ሲተውን ላዩት ከዓይን ያውጣህ ነው የሚሉት። ነገር ግን ከዓይን ያውጣህ ብቻ ሳይሆን የመጀመሪያውን ትወና እንዳካሄደ ማለት ነው የታዳጊ ወይ ደግሞ ተስፋ የተጣለለት ተዋንያን በማለት ሽልማቱን አፈፍ ያደረገው ኢዮብ ዳዊት በትወና ብቃቱ ሲተውን የተሰጠውን ገጸ ባህሪ በመምሰል የሚዋጣለት ምርጥ ተዋንያን ነው። አንዳንዶቹ እንዲሁም በትወና ሰዓት የተሰጠውን ገጸ ባህሪ ቁጭ በማድረግ የራሱን ማንነትና የራሱን ሁኔታዎች፣ ባህሪዎችን በመተው ይታወቃል ይሉታል። ታዳጊው ተዋናይ የተወለደው በመዲናችን አዲስ አበባ ሲሆን በልዩ ስሙ በተለምዶ መናኸሪያ ግቢ ገብርኤል እየተባለ በሚጠራው አካባቢ ሲሆን ኢዮብ በህፃናትና ታዳጊዎች የውዝዋዜ ስልጠና በሚያካሂድበት ወይ ደግሞ በስልጠና ላይ እያለ ነበረ ወደ ትወና እንዲገባ የተለያዩ ተጽዕኖዎች የመጡበት። የመጀመሪያ ስራ የሆነውን ያልታሰበው የሚለው ፊልም ለመስራት ፈር የቀደደለት ወይ ደግሞ ወደ ትወና እንዲገባ ያደረገው ማለት ነው። የዛኔ ፊልሙን ያዩት ሰዎች በአጠቃላይ እደግልን ተመንደግልን ብለው መረቁት። በትምህርቱ ልክ እንደ ትወናው ሁሉ ጎበዝና የደረጃ ተማሪ ነው። እናም ተምረህ ምንድነው መሆን የምትፈልገው በሚሉበት ሰዓት ተምሬ ሳይንቲስት መሆን ነው የምፈልገው፣ ለሀገሬም መጥቀም ነው የምፈልገው ያለው ብላቴናው ተዋናይ ለዚህ ደግሞ በርትቼ መማር እፈልጋለሁ ያለው ኢዮብ በማይሰለች የልጅነት አንደበቱ ነበረ። ይህን ችሎታውን በማየት ብዙ ብዙ የፊልም production ኖች፣ ደራሲዎች፣ ዳይሬክተሮች ለፊልማቸው ለማጨት ወዲህ ወዲያ ይላሉ ማለት ነው። የመጀመሪያውን እንግዲህ የብላቴና ፊልም production ኖች ያጩት ሲሆን በትወና ብቃቱም አስደስቷቸዋል። የፊልም ጽሁፎች ሲሰጡት ለአባቱ እንደሚያሳይ፣ ከአባቱ ጋር ተናበው እንደሚሰሩ እንዲሁም አባትየው በማንበብም በተለያዩ ነገሮች እንደሚያግዘው ይናገራል። እንዲሁም ከአባቱ ጋር በእንደዚህ አይነት ነገር ሲነጋገሩ ፊልሙ ላይ ማለት መተወን ካለበትና አለመተወን ካለበት አባትየው ነው የሚነግረው ማለት ነው። አባትየው ይሁን ካለ እሱ ወደ ትወናው የሚገባ ምርጥ የቤተሰብ አክባሪ ኢዮብ። የአራዳ ልጅ፣ ሳቂልኝ፣ ጊዜ ቤት የሚሉ ፊልሞች ተጠቃሽ ናቸው። ይህ ታዳጊ ተዋንያን በትወና ለሚመጡ አዳዲስ ተዋንያን እንዲሁም ለነባር ተዋንያን ትምህርት በሚሰጥ መልኩ ነበረ ሲተውን የነበረው እና አሁንም እየተወነ ያለው ማለት ነው።
ብዙውን ጊዜ ትወናዎቹ በብዛት ኮሜዲ ዘውግ ላይ ነው የሚያጠነጥቱና በአስቂኝ እንዲሁም በተለያዩ የገጸ ባህሪያን ላይ መጥቷል። እንዲሁም በጣም ደስ የሚለው አንዳንዴ የተለያዩ ቋንቋዎችን እንደ አዲስ አበባ ልጅ ብቻ ሳይሆን የተለያዩ የባላገር ቋንቋዎችንም በመተወን ይታወቃል። ትምህርቱንና ትወናውን አንድ ላይ የሚያስኬድ ምርጥ ተዋናይ ነው እና በትምህርት ጊዜው ምንም አይነት የፊልም ነገሮች ላይ አያሳልፍም። ወደ ትምህርቱ ነው የሚያሳልፈው። ከትምህርት ውጪ ማለትም ብዙ ጊዜ ቀረጻዎችን የሚያካሂደው ከ9 ሰዓት እንደ ኢትዮጵያ አቆጣጠር ከሰዓት ማለት ነው። ከዛ በኋላ ነው ወደ ትወና የሚሄደው። አንዳንዴም በጣም አስቸጋሪ ወይ ደግሞ ጠዋት ሊሆኑ የሚችሉ ቀረጻዎች ካሉ ትምህርት ቤት በመሄድ አስተማሪዎችን ያስፈቅዳል። እናም ብዙ ጊዜውን የሚሰጠው ለትምህርት እንጂ ለትወና አይደለም። ብዙ ተዋንያን ጊዜያቸውን የሚያሳልፉት ፊልም በማየት፣ script በማንበብ፣ በሌሎች በሌሎች ነገር ነው። ነገር ግን ዳዊት የተሰጠውን የትወና script አንዴ በአባቱ ወይ ደግሞ በራሱም ካነበበ በኋላ ወዲያውኑ ራሱን ቀይሮ እዛ ጉዳይ ላይ ይገኛል። ሌላው ምንድነው፣ ብዙ ተዋንያን ስለ ክፍያቸው መናገር በጣም ያፍራሉ። በተለይም የመጀመሪያ ክፍያቸው ምን ይመስላል የሚባለውን ነገር ለመናገር ስለሚያፍሩ አይ እንደዚህ ነው በማለት ይዘጉታል ማለት ነው። ኢዮብ እንግዲህ በዚህ ጉዳይ ላይ ከሰይፉ ፋንታሁን ጋር ሲያወራ ስለ ክፍያውና የመጣበት ሁኔታ ሲናገር፣ የመጀመሪያ እንግዲህ ወደ ጥበቡ ወይም ወደ ፊልም ዓለም ያመጣችው ፊልም ላይ ሲተውን የተከፈለው 5,000 ብር ብቻ ነው ሲል ገልጿል። እናም ከዛ በኋላ 20,000 ብር፣ 40,000 ብር እያለ በአሁኑ ሰዓት እስከ 60 እና ከዛም በላይ የሚከፈለው ምርጥ ተዋናይ ሆኗል ማለት ነው። ብዙውን ጊዜ ተዋንያን ትርፍ ጊዜያቸውን የሚያሳልፉት ፊልም በማየት ወይ ደግሞ የራሳቸው ስራ ይኖራቸውና በተጓዳኝ ነው ፊልምን የሚሰሩት ማለት ነው። ዳዊት ግን ትርፍ ጊዜውን የሚያሳልፈው የሙዚቃ የመሳብ ነገር አለና ሙዚቃ በማዳመጥ እንዲሁም በማዜም አንዳንዴም የሙዚቃ መሳሪያዎችን በመጫወት ነው ትርፍ ጊዜውን የሚያሳልፈው። ከተለያዩ የሀገራችን ተዋንያን መሃል የሚያደንቃቸው ይኖራሉ። ከነዚህም መካከል ሰላም ተስፋዬ ነው። ሰላም ተስፋዬ ግልጽና ቅብጥብጥ የሆነች፣ ከሷ ጋር ደግሞ የመስራት ፍላጎት ነበረኝ የሚለው ብላቴናው ተዋናይ እናም እድሉን አግኝቶ ከሷ ጋር ሰርቷል ማለት ነው። ኢዮብ ብዙውን ጊዜ በትወና ዓለም ከሴቶች ጋር ከወንዶችም ጋር ያሳልፋል። የሚገባውን የተሰጠውን script በመስራት ይታወቃል። ነገር ግን በቅርብ ጊዜ ሴት እንደሚፈራ ተናግሯል። ይህም ሴት የሚፈራበት ምክንያት ብዙውን ጊዜ ከአባቱ ጋር ስለሚያሳልፍ ሊሆን ይችላል። ከወንድ ተዋንያን ከብዙዎቹ የሀገራችን ተዋንያን ከማን ጋር ብትሰራ ትመርጣለህ ተብሎ ለተጠየቀው ከግሩም ኤርሚያስ ጋር ነው። እንግዲህ አንጋፋው ግሩም ኤርሚያስ ያው ይህን እድል አላገኘም። በአሁን ሰዓትም ግሩም ኤርሚያስ ያው ከፊልሙም ዓለም የወጣ ይመስላልና በዛም መልክ መሰለኝ ከሱ ጋር እድሉን ሳያገኝ ቀርቷል ማለት ነው። ብዙውን ጊዜ ሰዎች ድክመታቸውን አይናገሩም እና ኢዮብ ዳዊት እንግዲህ ድክመቱን ሲናገር መጽሐፍ ማንበብ አልወድም ነው ያለው። እንግዲህ ማንበብና መተወን፣ ፊልምና ማንበብ በጣም የተያያዙ ናቸው። ይህንንም ሊያደርገው አልቻለም። እንግዲህ ለወደፊት ያደርገዋል ተብሎ ተስፋ ይጣላል ማለት ነው። እናም በዛ እውነት ወይ ሐሰት በሚለው በፋና ቴሌቪዥን በሚዘጋጀው ፕሮግራም ላይ ቀርቦ ማንበብ እንደማይወድ ተናግሯል። እንግዲህ ኦሮማይን ጀምሬ አቋርጫለሁ፣ ሌላ ማንበብ ላይ ብዙ አይደለሁም ብሏል። እና በዚህ አጋጣሚ ሚዲያዎቻችን አንዳንድ ነገሮችን ቆርጦ በማስቀረት ለሌሎች አስተዋጽኦ ማድረግ ይቻላል ማለት ነው። ኢዮብ እንግዲህ እዚህ ጋር ማንበብ አልወድም የሚለውን ነገር ፋና እንግዲህ ይህን ነገር ቆርጦ ማውጣት ነበረበት። ምክንያቱም ይህ ልጅ ለታዳጊዎች በአጠቃላይ አስተዋጽኦ ስለሚኖረው እዚህ ጋር ይህን ነገር አውጥተው ለሰው ማለት ብዙ ሰው ስለሚመለከተው የሆነ ነገር ማድረግ ነበረባቸው።
ኢዮብ ሴት ልጅ መቅረብ በጣም ይፈራል።
እውነት።
እውነት። ዳኞችም አረንጓዴ መብራት አብርተውላል። በትክክል ተመልሷል። ለምንድን ነው የምትፈራው? በጣም ነው የሚያለፋው አሉ።
እኔ እንጃ እንግዲህ።
ለምንድን ነው የምትፈራው?
እኔ እንጃ።
ከሰፈር ውስጥ ከልጆች ጋር ምናምን ሲጫወት ካላደግክም
ሰፈር ውስጥ ብዙ ከ father ጋር ነበር የምውለው ብዙ ጊዜ። ለምን እንዴ እኔ እንጃ እንግዲህ እኔ አላውቅም።
እህቶች ምናምን የሉህም?
ኧረ አለኝ።
እና ለምን ትፈራለህ?
የማላውቀው ከሆነ እንዴት?
የማታውቀው ከሆነ እንጂ የምታውቀው ከሆነ አትፈራም።
አዎ።
መልካም።
እንግዲህ ከኢዮብ እኛ ብዙ ነገር እንጠብቃለንና እኔም ልክ እንደ አሞራው መዝናኛ ማለት ነው እደግ ተመንደግ፣ በሌላ በትልልቅ ስራዎች እንጠብቃለን። ውድ ታዳሚያን ለዛሬ ነበረኝ ይሄ ነበረ። እንግዲህ ከወደዳችሁት like አድርጉ። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።